ምንድን ነው አሰላለፉን በጣም ዛሬ ያየንበት በጣም አንድ ግሩም ምስል አለች። ክቡራትና ክቡራን ወዳጆች፣ በእግር ኳስ ጨዋታ አምሳል የተሰራች በጣም ግሩም የሆነች እንትን አለች እና ወቅታዊው የጃውሳው አሰላለፍ ተብላ የወጣች፣ በእውነት አንዳንድ ሰው በደንብ በቃ ጥበብ በደንብ ትጠራዋለች እና በደንብ ጥበባዊ የሆነች ማሳያ አይቻለኝ። እሷን ላሳያችሁ አሰላለፋቸው ምን ይመስላል የሚለው ማለት ነው። እና እሱን ስናየው እንረዳለን ምን ደረጃ ላይ እንዳሉ ወይ ደግሞ ልክ በአሁኑ ሰዓት ያሉበትን ሁኔታ በደንብ የምታሳይ ትመስለኛለች። ተመልከቱ ወዳጆች፣ ይህንን ይመስላል አሁን ያሉበት ሁኔታ። እንግዲህ ወቅታዊ የጃውሳው፣ እንኳን ጃውሳ ብዙ ጊዜ ያላቸው ነበር። እንግዲህ ምን ይደረግ፣ ሰተት ብሎ ገቡ። ለማንኛውም በሁለት ትልልቅ ቡድኖች ነው የተከፈለው ነገርየው። አንደኛው ቡድን ዘመነ ካሴ የሚመራው ቡድን ነው። ሌላኛው ቡድን ደግሞ እስክንድር ነጋ የሚመራው ቡድን ነው። ከእስክንድር ነጋ ጋር ያሉት እነ መከታው አሉ። ከዛ ደግሞ ማነው ገበየው አለ፣ እንትናም አለ። በነገራችን ላይ ኮሎኔል ፋንታሁንም ከእስክንድር ጋር እንደሆነ ነው እንግዲህ የታወቀው። ከዛ በኋላ ላይ በሚዲያ እና በፕሮፓጋንዳ ደረጃ ደግሞ ሶስት ስልሳዎች አሉ። እነ ሀብታሙ አያሌውና እነ ኢየሩስ የዚህ አካል ግፋ በለው ናቸው። እነ ግፋ በለው ናቸው። በዘመነ ካሴ በኩል ደግሞ ከሸዋ እንትና አለ፣ ማነው ደራሲው የተባለው አሰግድ አለ። ከዛ ከወሎ ደግሞ ምሬ አለ። እንግዲህ ወሎ አሁን ወሎ ራሱ ለሁለት ተከፍሏል። ሸዋ ለሁለት ተከፍሏል። ዋና አምበሎቹ እንትናና እንትና ማነው ዘመነና እስክንድር ናቸው ማለት ነው። በሚዲያ በኩል ፕሮፓጋንዳ ላይ ያሉት መዓዛና ማነው ጋሽ ምናላቸው ስማቸው ናቸው። ታዲያ እንግዲህ ይሄ ነገር ወደ አንድነት ሊመጡ ነው ተብሎ በጉጉት ልበል እንግዲህ ሲጠበቁ የነበሩ ሰዎች ነገር ግን እንደታሰበው ወደ አንድነት ሊመጡ ይቅርና ጭራሽ በባሰ ሁኔታ ፍርክርክርክርክ ያሉበት ሁኔታ ነው ያለውና።